ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ያ ጀማዓ? ሰላም ናችሁ ሆይ? ሁላችሁም ተመልካቾቼ የምታበረታቱኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ወላሂ አልሐምዱሊላህ። እስኪ ዛሬ ደግሞ በአንድ ነገር ላይ እንወያይ ማለት ነው። ማንኛውም ነገር ከራስ ሲጀምር ነው። ራስ ላይ የደረሰን ነገር ለሰው ስታማክሩት ደስ ይላል። እኔ ላይ የሚደርስ እኔ ላይ ያለው ሌላም ሰው ላይ የሚሆን ነገር ነው ስለሆነ ብዬ ስላሰብኩት ነው ማለት ነው። አብዛኞቻችን ስደት ላይ ያለ ልጆች ማለት ነው፣ ሁላችንም ከስንት አንድ ምናልባት ራሱን የሚጠብቅ ሊኖር ይችላል፣ አላሁ አለም። አብዛኞቻችን ግን ከራሳችን ይልቅ ለስራ ነው ቅድሚያ የምንሰጠው ሁላችንም ብንሆን ማለት ነው። ጠዋት ተነስተን እስኪ ለራሳችን ቁርስ እንብላ ብለን ወደ ማር ቤት አንገባም። ሁላችንም መወልወያችንና መጥረጊያችንን ይዘን ወደ ስራችን ነው የምንገባው። ስራ ከጨረስን በኋላ ነው ራሳችንን ትዝ የምንለው የሚለን ማለት ነው። ከተጎዳም በኋላ፣ ሰዓቱ ካለፈ በኋላ፣ ቁርስ መብላት ካለብን ሰዓት አልፈን ምናልባት ምሳ ሰዓትም ሊደርስ ይችላል እና ለጊዜው ላይታወቀን ይችላል። እኔ በግሌ እንደዛ ስለሆንኩ ነው። ጠዋት ተነስቼ ወደ ስራ ይገባለሁ። ስራ ጨረስኩ ምን አልኩ ስል ልጅ ቤት ከገባችሁ ደግሞ የልጅ መያዝ ከባድ ነው። አንዱ ሲያለቅስ አንዱ መጫወት ሲፈልግ በቃ ከእነሱ ጋር ስንሯሯጥ ምን ስንል ሰዓታችንን እንገላለን እና ለጊዜው ላይመስለን ይችላል፣ ረሃብም ላይሰማን ይችላል። ግን ሰውነታችንን እየጎዳን ነው። በፊት ከኢትዮጵያ ወዲያው እንደመጣንና አሁን ላይ ያለነው ጉልበታችን ምን ያክል ለውጥ እንዳለው ሁላችሁም በራሳችሁ ላይ ታዩታላችሁ ማለት ነው። እኔ እንደዛ ስለሆንኩ ነው። የበፊት የስም ጉልበቴና የአሁኑ የተለያየ ነው። በፊት ምንም አይመስለኝም ለስራ፣ የፈለገውን አገላብጬ እሰራለሁ። አሁን ላይ ግን እየደከምኩ መጣሁ። ከምሬ ነው። ጠዋት ተነስቼ አሁን ቁርስ መብላት አልችልም። ልብላ ብዬ ራሱ ብሞክር ራሱ አይስማማኝም። ለምን? በቃ ልምድ አደረገው ሰውነቴ ልምድ አድርጎታል። ጠዋት ተነስቼ ወደ ስራ እንጂ ወደ ምግብ አይደለም። አብዛኞቻችን እንደዛ ነን እና ራሳችንን ብንጠብቅ፣ ችግር የምናመጣው ራሳችን ላይ ራሳችንን አብዛኞቻችን ወይ ስንታመም ወይ የሆነ ነገር ሲደርስብን ሕክምና ቦታ ስንሄድ ይሄ ህመም አለባችሁ ስንባል የዛን ሰዓት ነው ችግራችንን የምናውቀው ማለት ነው። እና ራሳችንን እንጠብቅ እላለሁ። እኔ ላይ ያለ ስለሆነ ነው ሁላ አብዛኞቻችሁ ሀበሾች ላይ ይኖራል ብዬ ስለማስበው ማለት ነው ይሄ ነገር። እና ራሳችንን እንጠብቅ። መቅመስ ያለብንን ነገር ቤት ያፈራውን በሰዓቱ ብንቀምስ ብንመገብ እላለሁኝ። እኔ አሁን ጠዋት ተነስቼ ምግብ ልብላ ብል አይስማማኝም። ምክንያቱም ልምድ አድርጎታል ሆዴ በቃ። ስለዚህ እንደኔ ያላችሁ ልጆች ያኔ ለመብላት ሞክሩ እላለሁ። በዛው ሆዳችሁን አታስለምሩ ትላለሁ። ይሄ እኔ ምክሬ ነው እንግዲህ እኔ ላይ ያለው ነገር ስለሆነ ማለት ነው። ሲቀጥል ደግሞ በቀደመታ ኤምባሲን ስወቅስ ነበረ፣ ሄጄ ነበረ ቦታው ላይ እና ፓስፖርት የምታሰሩ ልጆች፣ የምታሳድሱ ልጆች ከቤታችሁ ስትወጡ ለፓስፖርት ምን ያህል ብር እንደሚከፈል ታውቁታላችሁ። ያችን ብር ዝርዝራችሁ ይዛችሁ ብትሄዱ፣ በጣም ብዙ ልጆች ናቸው ሲቸገሩ ያየሁት እዛ፣ እውነት ዝርዝር ዝርዝር እያሉ ማለት ነው። በዛ ምክንያት ሰዓትም ይገላል፣ የእናንተም ሰዓት ያልቃል፣ የሰዎችም ሰዓት እንገላለን ማለት ነው። ምክንያቱም እናንተ ዝርዝር ባላመጣችሁ ሰዓት ያን ነገር መስራት አይችሉም እነሱም እና ማለት ነው። እና በተቻለ አቅም አስበን ሳንቲማችንን ዘርዝረን ይዘን ብንሄድ እላለሁ። ሁሉም ድፍን ብር ይዞ ይሄዳል። ሁሉም እዛ ዝርዝር ዝርዝር ሁሉም ጠያቂ ነው። ስለዚህ ይህንን ውጭ ላይ ዘርዝራችሁ ይዛችሁ ብትሄዱ እላለሁ። የእኔ ምክሬ ነው እንግዲህ ያየሁትን ነገር ነው። በተረፈ ሁላችሁም በያላችሁበት ሰላማችሁን አላህ ያብዛላችሁ። አላህ ሀገራችንን ሰላም ያርግልን። ሁላችንን በየሀገራችን ደግሞ አስገብቶ አላህ በሀገራችን ላይ የምንኖር ያርገን። የሁል ጊዜ ዱዓችን ነው ይሄ፣ ሁላችንም ነው ምኞታችንን ነው። ሰው ከሀገሩ መራቅ አይፈልግም።
አገሩ ላይ ሄዶ መኖር ይፈልጋል ማንኛውም ሰው ማለት ነው። እና ሀገራችንን ሰላም ያርገው። ረመዳንም እየመጣ ነው። ረመዳን ከሪም ለሁላችሁም ለሙስሊም እህቶቼ ወንድሞችም እንደዚሁ ሁላችሁ አበረታቱኝ፣ subscribe አድርጉኝ። ጀማሪ ነኝ እንግዲህ እንደምታዩት ነው። እና ሰላም አለይኩም ወራህመቱላሂ ወበረካቱ።